ማቴዎስ ወንጌል ምዕራፍ 6 ቁጥር 19 ብልና ዝገት በሚያጠፉት ሌቦችም ቆፍሮ በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ባለጠግነትንና ሀብትን እንፈልጋለን። ባለጠጋ ለመሆን ማሰብም ባለጠጋ ለመሆን መስራትም ስህተት አይደለም። መልካም ስራ በእግዚአብሔር ዘንድ የሚያስመዘግብልን መልካም ውጤት አለ። የዳነው በጸጋና በእምነት ብቻ ነው። እግዚአብሔር እኛን ባለጠጋ ሲያደርገን ለሌሎች እንድናካፍል ነው። እግዚአብሔር እኛን ባለጠጋ የሚያደርገን ለድሆች solution እንድንሆን ነው። እግዚአብሔር እኛን ደስተኞች የሚያደርገን ለሚያዝኑት መፍትሄ እንድንሆን ነው። እግዚአብሔር እኛን ከፍ የሚያደርገን በሸለቆ ያሉትን ከፍ እንድናደርጋቸው ነው። ያገኛችሁት መንፈሳዊ ባለጠግነት ከምድራዊ ባለጠግነት በእጅጉ የሚበልጥ ነው። ሀብታችን በወደድን መጠን ሁሉ የሀብታችን ባሪያ እንሆናለን። ድንገት በሽታ መጥቶ ጤናችሁን ይሰርቃል። መልካችሁንም ቢሆን ከእግዚአብሔር በላይ አትውደዱ። እንደ አበባ ይረግፋል፣ ድንገት ይከስማል። እንደሚሞቱ ያምናል። ነገር ግን ሀብታቸውን በሚሞቱበት ቀን ትቶ እንደሚሄዱ አያምኑም። ይዞ የሚሄዱ ይመስላቸዋል። በጸጋው ያዳነን በድንቅ አጠራር የጠራን እግዚአብሔር ከምድራዊ ባለጠግነት ይበልጣል። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፍን ሰልፎ ያደረገልኝ የሚዋጋልኝ ማይፈታ ማተም ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማተም ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፍን ሰልፎ ያደረገልኝ የሚዋጋልኝ ማይፈታ ማተም ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፍን ሰልፎ ያደረገልኝ የሚዋጋልኝ ማይፈታ ማተም ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ በአጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ ራሱ ስመታ ባርነት ስሻር ሰንሰለት ሲፈታ ጠላት ስመሽበት ለኔ ግን ስነጋ ይኸው ታሪኬ ተጀመረ እዚያው ጋ። ምስጋናዬ ምስጋናዬ ይኸው ለጌታዬ፣ ምስጋናዬ ምስጋናዬ ይኸው ለጌታዬ። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ በአጋጣሚ አይደለም መወለድ ማደጌ። ጠላት ስመሽበት ለኔ ግን ስነጋ ይኸው ታሪኬ ተጀመረ እዚያው ጋ። ምስጋናዬ ምስጋናዬ ይኸው ለጌታዬ፣ ምስጋናዬ ምስጋናዬ ይኸው ለጌታዬ። ሃሌሉያ።
ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከኔ ጋር የእግዚአብሔርን ቃል አብረን እንከፋፈላለን። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል ማቴዎስ ወንጌል ምዕራፍ 6 ቁጥር 19 ጀምሮ ያለው ክፍል ይሆናል። ማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ የሚገኘው የእግዚአብሔር ቃል እንደዚህ ብሎ ይናገራል። ብልና ዝገት በሚያጠፉት ሌቦችም ቆፍሮ በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብ ደግሞ በዚያ ይሆናልና። ለዚህ ክፍል የሰጠሁት የመልእክቴ ዋና ሐሳብ መዝገብ ባለበት ልብህን አድርግ የሚል ነው። ክፍሉ የሚናገረው በምድር ላይ ስለምንሰበስበውና ስለምናከማቸው ስለ ምድራዊ ባለጠግነትና ሀብት ይናገራል። በምድር ላይ ስንኖር ምስጋናና ክብር መፈለግ እንደሌለብን ሁሉ ጠፊ የሆነውን ምድራዊ ሀብት ለማከማቸት መጨነቅ አስፈላጊ አይደለም። ሀብትን ማከማቸት፣ ባለጠጋ ለመሆን ማሰብና መስራት ስህተት ነው እያልኩ አይደለም። መጽሐፍ ቅዱስ ግን ስህተት እንደሆነ የሚያስቀምጠው እውነት አለ። እሱን እውነት ነው የማሳያችሁ። ባለጠጋ ለመሆን ማሰብም ባለጠጋ ለመሆን መስራትም ስህተት አይደለም። ስህተት የሚሆነው እግዚአብሔር የሰጠውን ባለጠግነትን ወይም ቤታችን ውስጥ ያለውን ሀብት፣ ገንዘብ ሊሆን ይችላል፣ ንብረት ሊሆን ይችላል፣ የተለያዩ ነገሮችን ለብቻችን መጠቀም ትልቅ ስህተት ነው። ባለጠጋ ሆነን ከተሰጠን ባለጠግነት ለሌሎች አለማካፈል፣ ሌሎችን አስጠግተን አለማብላት፣ ለሌሎች solution አለመሆን ትልቅ ስህተት ነው። ብዙ ሰዎች ባለጠጋ ሆኖ ነገር ግን እግዚአብሔር የሰጣቸውን ባለጠግነትን ለሌሎች ማካፈልን አይፈልጉም። የተሰጣቸውን ባለጠግነት ብቻቸው ይጠቀማሉ። እግዚአብሔር ለኛ የሰጠንን ሁለት ከሆነ አንዱን ለሌላ ሰው አሳልፈን እንድንሰጥ መጽሐፍ ቅዱስ ያዘናል። በምንሰራው መልካም ስራ በሰማይ መንግስት ውስጥ መሰረት እንጥላለን። መልካም ስራ በእግዚአብሔር ዘንድ ይመዘገባል። በመልካም ስራ እንሸለማለን። በመልካም ስራ መዳን አንችልም፣ ነገር ግን በእግዚአብሔር ዘንድ ይመዘገብልናል። ቀጥሎ ላለው ምዕራፍ መልካም ስራ ብሪጅ ይሆናል፣ ድልድይ ይሆንልናል። የዳነው በመልካም ስራ አይደለም። የዳነው በጸጋና በእምነት ብቻ ነው። መልካም ስራ በመስራት እንድናለን ብሎ የሚያስቡ ሰዎች አሉ። መልካም ስራ በመስራት መዳን አይቻልም። ነገር ግን መልካም ስራ በመስራት በእግዚአብሔር ዘንድ በመጨረሻው ዘመን የምንሸለም ሰዎች መሆን እንችላለን። መልካም ስራ ምንጭ ሁሉ እግዚአብሔር ስለሆነ፣ እግዚአብሔር መልካም ስለሆነ፣ መልካም ስራ በሰራን ቁጥር በእግዚአብሔር ዘንድ ስለሚመዘገብልን መልካም ስራ ስንሰራ በእግዚአብሔር ዘንድ የሚያዝልን ዋጋ አለ። ብዙ ጊዜ ባለጠጋ ለመሆን እንመኛለን፣ እንጸልያለን፣ እንሰራለን፣ ከሰው የሚጠበቀውን ሁሉ እናደርጋለን። እግዚአብሔር የልባችን መሻት ሲሰጥ ሌላ ሰው ሆነን እንለወጣለን፣ እንቀየራለን። እግዚአብሔር ለኔ ቢሰጠኝ፣ እግዚአብሔር እንዲህ ቢያደርግልኝ ካለን በኋላ የጠየቅነው ነገር ሲደረግልን ከእግዚአብሔር እጅ ስንቀበል ሌላ ሰው ሆነን እንለወጣለን። እግዚአብሔር እኛን ባለጠጋ ሲያደርገን ለሌሎች እንድናካፍል ነው። የተራቡትን እንድናበላ፣ የወደቁትን እንድናነሳ፣ በደረስክበት ባለጠግነት ልክ ሌሎችን ማሰብ መቻል አለብን። ካልሆነ ግን ባለጠግነትን ለብቻ የምትጠቀም ከሆነ በእግዚአብሔር ዘንድ ዋጋ የለም። ትልቅ ስህተት ይሄ ነው። ባለጠጋ መሆን ስህተት አይደለም። ባለጠጋ ሆነ ግን ለሌላ ሰው አለማካፈል፣ ለሌላ ሰው አለመስጠት፣ ለተቸገሩት solution አለመሆን ትልቅ ስህተት እንደሆነ የእግዚአብሔር ቃል ይናገራል። እግዚአብሔር እኛን ትልቅ የሚያደርገን ለትናንሾች መፍትሄ እንድንሆን ነው። እግዚአብሔር እኛን ባለጠጋ የሚያደርገን ለድሆች solution እንድንሆን ነው። እግዚአብሔር እኛን ደስተኞች የሚያደርገን ለሚያዝኑት መፍትሄ እንድንሆን ነው። እግዚአብሔር እኛን ከፍ የሚያደርገን በሸለቆ ያሉትን ከፍ እንድናደርጋቸው ነው። ይሄንን እንድናደርግ ታዘናልና ማድረግ ግዴታ አለብን። ባለጠጋ ለመሆን መስራት፣ ባለጠጋ መሆን ስህተት አይደለም። ከባለጠግነትህ ለሌሎች የማታካፍል ከሆነ፣ ባለጠግነትን የምትወድ ከሆነ እሱ ትልቅ ስህተት ነው። ብዙ ሰዎች ሀብታቸውንና ባለጠግነታቸውን እጅግ በጣም እንደ ነፍሳቸው ስለሚወዱ ለሌሎች ማካፈል አይፈልጉም። የሚያለቅሱትን የሚጨነቁትን እያዩ ዝም ብሎ ያልፋሉ። እግዚአብሔር ለሌሎች መፍትሄ እንድትሆኑ እግዚአብሔር ባለጠጋ አድርጓችሁ ለሌላ መፍትሄ አለመሆን ትልቅ ስህተት ነው።
ሀብታችሁን ከእግዚአብሔር በላይ መውደድ የለባችሁም። ሀብታችሁን ከራሳችሁ በላይ መውደድ የለባችሁም። ሀብቱን የሚወድ ሰው የሀብቱ ባሪያ ይሆናል። ሰው በምድር ላይ እንግዳና መንገደኛ ነው። ቤታችን በሰማይ ነው። እዚህ ላይ በምንቆይበት ቆይታ ሁሉ የእግዚአብሔር አገልጋዮችና የእግዚአብሔር አምባሳደሮች ነን። መጽሐፍ ቅዱስ የሚናገረው እንደዚህ ነው። ከዚህ ውጭ የሆነ ህይወት የለንም። እውነተኛ ህይወታችን ይሄ ነው። 80 ዓመት ሊሆን ይችላል፣ 70 ዓመት ሊሆን ይችላል፣ 50 ዓመት ሊሆን ይችላል። በተሰጠን ዓመት በዚህ በምድራዊ ድንኳን ውስጥ በምንኖርበት ቆይታ በምድር ሆነን የሰማይን መንግስት የምንወክል የእግዚአብሔር አምባሳደሮችና የእግዚአብሔር አገልጋዮች ነን። አሜሪካ ላይ ብንኖር፣ ካናዳ ላይ ብንኖር፣ ኢትዮጵያ ላይ ብንኖር፣ ገጠር ውስጥ ብንኖር፣ ከተማ ውስጥ ብንኖር እንግዶች ነን። በዚህ ምድር ዘላለማዊ ዜጎች አይደለንም። በዚህ ምድር እንግዶች ነን። በሚቀጥለው ዓለም ግን ዜጎች ነን። በሰማያዊ ስፍራ ከክርስቶስ ጋር ያስቀመጠን እግዚአብሔር ለዘላለም የተመሰገነ ይሁን። ሰማያዊነታችን እያሰብን መጽናናት አለብን። በዚህ ምድር ያለን ነገር ሁሉ የእግዚአብሔር እንጂ የራሳችን አይደለም። በፍርድ ቀን በገንዘባችን ብቻ ሳይሆን በችሎታችን፣ በስጦታችንና በትምህርታችን እንዴት እንደተጠቀምን መጠየቃችንና መልስ መስጠታችን የማይቀር ነው። ወደ አማኞች ቤት የሚመጣው ሀብት የተጣራ ሀብት ነው። በዓለማውያን ቤት፣ ጌታን በማያውቁ ሰዎች ቤት እንዳለው ሀብት ሁከት፣ ብጥብጥ፣ ሰላም ማጣትና ሐዘን ያለበት አይደለም። እግዚአብሔር ወደኛ ቤት የሚልከው ሀብት የተጣራ ሀብት ነው። ሐዘን የሌለበት፣ ጭንቀት የሌለበት፣ ሞት የሌለበት፣ ግራ መጋባት የሌለበት ሀብት ነው። ዓለማውያን የገንዘባቸውን ልክ፣ የሀብታቸውን፣ የንብረታቸውንና የገንዘባቸውን ልክ አያውቁም። የማይመረመርና የማይቆጠር ሀብት አላቸው። ነገር ግን በዛው ልክ ደግሞ ሰላማቸው፣ አንድነታቸው፣ ፍቅራቸው፣ በሰላም የመዋልና የማደር ነገራቸው በሙሉ የተበጠበጠና የታወከ ነው። እግዚአብሔር ወደኛ ቤት ሀብትንና ባለጠግነትን ስልክ አጣርቶ ነው የሚልክልን። እግዚአብሔር ለእኛ ሀብትንና ባለጠግነትን የሚሰጠን በምንፈልገው ልክ ሳይሆን በሚያስፈልገን ልክ ነው። አማኞች እንደ ሌሎች በምትፈልጉት ልክ ባለጠግነትን ማግኘት አትችሉም። በሚያስፈልጋችሁ ልክ ነው። ለምሳሌ ልበልና አንድ በሽተኛ ሆስፒታል ገብቶ ግሉኮስ ሲተከልበት የተተከለውን ግሉኮስ ዶክተሩ ወይም ነርሷ በአንድ ጊዜ ከፍታ የማትለቅበት ምክንያት ሰውየውን ስለማይጠቅም ነው። ሰከንዳትን እየቆየ ጠብ የሚለው ግሉኮስ ከሆነ ቆይታ በኋላ ሰውየው እንደገና እንዲያገግም ያደርገዋል። ወደ ሞት እየሄደ ያለው ሰው ወደ ሕይወት እንዲመለስ ያደርጋል። ስለዚህ አንድ ጊዜ እንደ ጎርፍ የሚመጣ በረከት የለም። የምንፈልገው ነገር እግዚአብሔር አምላክ ወደኛ ስልክ በምንፈልገው ልክ አይደለም። እኛ አንድ ጊዜ ዓለምን ለመግዛት ቢሊነር ሚሊነር ለመሆን እንፈልጋለን። በዚሁ ልክ አይደለም። እግዚአብሔር process አለው። ለእኛ ከሚሰጠው ስጦታ በላይ እግዚአብሔር እኛን ስለሚወደን ሁሉንም ነገር adjust አድርጎ እየተቆጣጠረ ይለቅልናል። እንደ ግሉኮስ ዛሬ አንድ ነገር ከሰጠን ነገ ደግሞ አንድ ነገር ይሰጠናል። ነገ አንድ ነገር ከሰጠን ከነገ ወዲያ ደግሞ ሌላ ነገር ይሰጠናል። በዚሁ አጋጣሚ ያልተባረካችሁ ሰዎች፣ ምንም የለኝም የምትሉ ሰዎች ለእናንተ መልእክት አለኝ። መጽሐፍ ቅዱስ ምሳሌ ላይ የእግዚአብሔር በረከት ሰውን ባለጠጋ ታደርጋለች ይላል። የእግዚአብሔር በረከት ነው ባለጠጋ የሚያደርጋችሁ። አብርሃምን ባለጠጋ ያደረገው የእግዚአብሔር በረከት ነው። ዳዊትን ባለጠጋ ያደረገው፣ ሰለሞንን ባለጠጋ ያደረገው የእግዚአብሔር በረከት ነው። የእግዚአብሔር እውነተኛ በረከት ደግሞ ክርስቶስ ነው። በክርስቶስ የተባረከ ሰው ለዘላለም ተባርኳል። በዚህ መልእክት ውስጥ ላሳስባችሁ የሚፈልገው ሁለት ነጥቦች አሉ መርሳት የሌለባችሁ። አንደኛው በዓለም ነገሮች ላይ ተስፋ የምናደርግ ከሆነ በሚቀጥለው ዓለም ምንም ተስፋ አይኖረንም። ሁለተኛው በዚህ ዓለም ሀብት የምናከማች ከሆነ በሚቀጥለው ዓለም ምንም አናገኝም። አማኞች እነዚህ ሁለት ነገሮችን ማወቅ መቻል አለባችሁ። አሁን በምድር በሚታየው ነገር ተስፋ የምታደርግ ከሆነ በሚቀጥለው ዓለም ምንም አይነት ተስፋ አይኖርም። በዚህ ዓለም ደግሞ ብዙ ሀብት አከማችተህ ባለጠጋ ነኝ ብለህ የምትቀመጥ ከሆነ በሚቀጥለው ዓለም ምንም አይነት ሀብት አላከማቸህምና አንተ ድሃ ነህ። እኛ ሰማይ ሳይፈጠር ምድር ሳይፈጠር የምታዩት ሁሉ ሳይፈጠሩ በፊት፣ ዓለሞች ሳይፈጠሩ በፊት በክርስቶስ ኢየሱስ በሰማያዊ ስፍራ ተባርከናል።
የዚህ ዓለም ሀብት ብልና ዝገት የሚበላው ነው፣ ሌቦችም ይሰርቁታል። አበቦች ይረግፋሉ፣ ሰዎችም ያረጃሉ፣ ውበታቸውም ይከስማል። በሽታም ልክ እንደ ሌባ ነው፣ ጤንነታችን ይሰርቃል። በዚህ ዓለም አለ የምትሉት ነገር ዋስትናችሁ ሊሆን አይችልም። አንድ አስጨናቂ ቀን ሲመጣ ብራችንና ወርቃችን ዋስትናችን ሊሆን አይችልም። ዋስትናችን ክርስቶስ ነው። ዋስትናችን በሰማያዊ ስፍራ ያከማቸነው ሀብት ነው። ሌሎች ሁሉ ጠፊ እንደሆኑ የእግዚአብሔር ቃል ይናገራል። ዛሬ በእጃችሁ ያለ ነገር ነገ ከእጃችሁ ሊያመልጥ ይችላል። በተቃራኒ ደግሞ ዛሬ በእጃችሁ ያልገባ ነገር ነገ በእጃችሁ ሊገባ ይችላል። ስለዚህ በእጃችሁ ውስጥ በገባው ነገር መታበይ የለባችሁም። የሆነ ነገር ደግሞ ወደ እጃችሁ ስላልገባም ተስፋ መቁረጥና ግራ መጋባት የለባችሁም። ባለውም ነገር አለመታበይ፣ በሌለውም ነገር አለመጨነቅ። የሚያስፈልጋችሁን ሁሉ በእያንዳንዱ single ቀን የሚያዘጋጅላችሁ እግዚአብሔር የታመነ ነው። የሰጠሁትን ርዕስ በዋናነት የሚያሳይ መልእክት መናገር እፈልጋለሁ። ልባችሁን መዝገባችሁ ባለበት አድርጉ ብያለሁ መግቢያ ላይ። አሁንም መልእክቴ እሱ ነው። አያይዤ ግን ማንሳት የሚፈልጋቸው ነጥቦችን አያይዤ አንስቼ ማለፍ እፈልጋለሁ። ልብሽ፣ ልብህ መዝገብ ባለበት ይሁን። እግዚአብሔር አምላክ ልባችን መዝገባችን ባለበት እንድናደርግ ይፈልጋል። ልባችሁና መዝገባችሁ በአንድ ቦታ መሆን አለበት። በጎርፍ፣ በምድር መናወጥ፣ በነፋስና በበረዶ፣ በምድር መንቀጥቀጥና በምድር መንሸራተት በየጊዜው ዓለም ትጨነቃለች። ኢየሱስም ሲናገር እንዲህ ብሏል፣ ለሚጠፋ ምግብ አትስሩ፣ ይልቅስ የሰው ልጅ ለሚሰጣችሁ የዘላለም ሕይወት ለሚሆን ስሩ። ዮሐንስ ወንጌል ምዕራፍ 6 ቁጥር 27። በዚህ ምድር የምናደርገው ማንኛውም መልካም ስራ በሰማይ እንደተከማቸ ሀብት ይቆጠራል። በዚህ ምድር መልካም ስራ ስንሰራ በሰማይ መሰረት እንጥላለን። ያ ማለት በመልካም ስራችን እንድናለን ማለት አይደለም። የዳነው በጸጋና በእምነት ብቻ ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ ማግኘት ይቻላል። በክርስቶስ በማመናቸው ምክንያት መልካም ስራ የሚሰሩ ለእነርሱ በተዘጋጀው መንግስት ውስጥ ርስትን ያገኛሉ። ማቴዎስ ምዕራፍ 25 34 ማየት ይቻላል። በማርቆስ ምዕራፍ 10 ቁጥር 21 ላይ ስትመለከቱ ስለ አንድ ሀብታም ሰው እንመለከታለን። በማርቆስ ምዕራፍ 10 ቁጥር 21 ላይ የምትመለከቱት ሰው ወጣት ባለጠጋ ነው። በሰማያዊ ስፍራ ሀብትን እንዴት ማከማቸት ይቻላል ብሎ ኢየሱስን ጠየቀው። ይህ ባለጠጋ በሰማያዊ ስፍራ እግዚአብሔር በሚኖርበት ሀብት ማከማቸት ይፈልጋል። በሰማይ ሀብት ለማከማቸት ካለው ፍላጎት ተነስቶ ኢየሱስን አንድ ጥያቄ ጠየቀው። በምድራዊ ስፍራ በጣም ከበቂ በላይ ሀብት አከማችቻለሁ፣ ከበቂ በላይ የሆነ ሀብት አለኝ። አሁን የቀረኝ በሰማያዊ ስፍራ ሀብትን ማከማቸት ብቻ ነው። ስለዚህ እንዴት ነው system ኡ በሰማያዊ ስፍራ ሀብትን ማከማቸት፣ ብዙ ሀብት መሰብሰብ እንዴት ነው ብሎ ኢየሱስን ሲጠይቅ አጭር ምላሽ ነው ኢየሱስ ለዚህ ሰው የሰጠው። ሂድ ያለህን ሽጠህ ለድሆች ስጥ ነው ያለው። የሰበሰብከውን በሙሉ በትነህ ለድሆች ሰጥተህ ስትመጣ በምትፈልገው በሰማያዊ ስፍራ ሀብትህን ታከማቻለህ አለው ኢየሱስ። በመንፈሳዊ ዓለም ያለውን calculation ተመልከቱ። ኢየሱስ የተናገረው እዚህ ጋር ያለውን ስታጠፋ ሌላኛው ዓለም ላይ እዛኛው ዓለም ላይ ይፈጠራል፣ ታከማቻለህ አለው ኢየሱስ። አሁን የሚናገረው ነገር በሳይንሳዊ ስሌትና ቀመር ትክክል አይመጣም። በመለኮታዊ ሂሳብና ቀመር ግን ትክክል ነው። ኢየሱስ ሽጠህ ለተቸገሩት ሰጥተህ ና፣ ያኔ በሰማያዊ ስፍራ የተከማቸ ሀብት ታገኛለህ፣ ብዙ ሀብት እዛ ጋር ይቀመጥልሃል አለው። ይህ ሰው ደግሞ ሀብቱን በጣም ስለሚወድና በጣም ለሀብቱ ቦታ ስለሚሰጥ የዘላለም ሕይወትን መውሰድን አልፈለገም። የዘላለም ሕይወት ቢቀርብኝ ይሻላል፣ ሀብትን በትኜ ሀብትን ሽጬ ለድሆች አካፍዬ ባዶ ሆኜ የማገኘው የዘላለም ሕይወት ይቅርብኝ ብሎ ኢየሱስ የመከረውን ምክር አልተቀበለም። አንዳንድ ሰዎች ሀብታቸውን ከእግዚአብሔር መንግስት በላይ ይወዳሉ። ባለጠጎች ይላል ኢየሱስ ሲያስተምር መንግስተ ሰማያትን ከመግባት ግመል በመርፌ ቀዳዳ ውስጥ ማለፉ ይቀላል አለ ኢየሱስ። ምክንያቱም ሀብታቸውን፣ ባለጠግነታቸውን፣ ንብረታቸውን ከእግዚአብሔር መንግስት በላይ ስለሚወዱ ክርስቶስ ለሚናገረውና ለሚመክረው ምክር ቦታ አልነበራቸውም። ምንም አይነት ገንዘብና ንብረት በዚህ ምድር ብትሰበስቡ የሚጠፋ ነው። በሌቦች የሚሰረቅ ነው። ብል የሚበላው ነው። ሌባ ቆፍሮ ሊደርስ በማይችልበት፣ ብል ሊበላ በማይችልበት እግዚአብሔር በሚኖርበት ከተማ ለራሳችሁ ሀብትን ልታከማቹ ይገባል። ይህንን ስናገር ለአማኞች ባለጠግነት አይገባም እያልኩ አይደለም። ባለጠጋ ሆናለሁ ስላላችሁም ባለጠጋ አትሆኑም። ባለጠጋ የሚያደርጋችሁ እግዚአብሔር ነው። ዓለም ሳይፈጠር በፊት በክርስቶስ ባለጠጋ ሆናችኋል። እናንተ already በክርስቶስ ያመናችሁ ሰዎች። አሁን እኔ የማወራው ስለ ምድራዊ ባለጠግነት ነው። ብዙ ሰዎችን ከእግዚአብሔር መንግስት እያስቀረ ያለው ምድራዊ ባለጠግነት ነው። ያገኛችሁት መንፈሳዊ ባለጠግነት ከምድራዊ ባለጠግነት በእጅጉ የሚበልጥ ነው። ይህንን እንዳታውቁ ሰይጣን ይህንን ምስጢር ከእናንተ ይሰውራል። በእናንተ ቤት ያለው መንፈሳዊ በረከት አሁን በእጃችሁ ካለው በእጅ ሊዳሰስ ከሚችል ከምድራዊ በረከት እጅግ በጣም ይበልጣል። በረከታችን ኢየሱስ ነው። ኢየሱስ እንደዚህ አይነት ምላሽ የሰጠው ሰው በምድር ብዙ ሀብት ያከማቸና ሀብቱንም በጣም ይወድ ስለነበረ የዘላለም ሕይወት እንኳን ለማግኘት ሀብቱን መስጠት አልፈለገም። የምድርን ሽልማት አግኝቶ የሰማይን ሽልማት ያጣ ሰው ነበረ ይህ ሰው። ማርቆስ ምዕራፍ 10 ቁጥር 22 እስከ ቁጥር 23 ማየት ይቻላል። ሀብታችን በወደድንበት መጠን የዚያኑ ያህል ይቆጣጠረናል። ሀብታችን በሰማይ ስናከማች ልባችንን ለእግዚአብሔር ነው የምንሰጠው። ሀብታችንን ደግሞ በምድር ባከማቸን መጠን ሁሉ ልባችንን ለሰይጣን ነው የምናስረክበው። ይህንን እውነት ለማወቅና ለመረዳት ከተፈለገ መጽሐፍ ቅዱስ ሲናገር መዝገብ በሚገኝበት ልብ ደግሞ በዚያ ይገኛል ይላል። ልባችሁ ሀብታችሁ በሚገኝበት መገኘት አለበት። ምክንያቱም ልባችሁ ሀብታችሁ በሚገኝበት ስፍራ ስለሚገኝ ማለት ነው። ሁልጊዜ ልባችን በእግዚአብሔር ዘንድ መሆን አለበት። ገንዘብ የሚለው ቃል የሚያሳየው በዓለም ላይ ያለውን ማንኛውንም ሀብት ነው። ርስት፣ ቤት፣ ቤተሰብ፣ ትምህርት፣ ስራ፣ ስልጣን፣ ዝናና የመሳሰሉትን ያመለክታል። አንድ ሰው የሁለት ሀገር ዜጋ መሆን እንደማይችል ሁሉ ለሁለት ጌቶችም መገዛት አይችልም። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ዓለምን የሚወድ እግዚአብሔር አብን አይወድም ብሎ ይናገራል። ዓለምን የሚወድ እግዚአብሔር አብን አይወድም ይላል። ከእግዚአብሔር በላይ ደግሞ ዓለምን መውደድ የለብንም። እግዚአብሔር ፍቅር ነው። በልጁ ያዳነን እግዚአብሔር ከባለጠግነታችን ብቻ ሳይሆን ከራሳችን በላይ እግዚአብሔርን መውደድ አለብን። ዓለምን የምትወዱ ከሆነ እግዚአብሔርን መውደድ አትችሉም። የዓለም ፍቅር በውስጣችሁ የገባና ያደረ ከሆነ እግዚአብሔርን መውደድ አትችሉም። እንዴት እንደዳናችሁ፣ እንዴት እንዳመለጣችሁ፣ እግዚአብሔር ለእናንተ ስል ምን አይነት ዋጋ እንደከፈለ፣ ምን አይነት ቸርነትና ፍቅር በሕይወታችሁ እንደገለጠ እንኳን ማሰብና መረዳት ያቅታችኋል። በጸጋው ያዳነን በድንቅ አጠራር የጠራን እግዚአብሔር ከምድራዊ ባለጠግነት ይበልጣል። እሱን ልናከብረውና ልንወደው ይገባል። ሀብታችሁን፣ ገንዘባችሁን ከእግዚአብሔር በላይ የምትወዱ ሰዎች እግዚአብሔርን መውደድ አለባችሁ። ጤናችሁንም ቢሆን ከእግዚአብሔር በላይ መውደድ የለባችሁ። ድንገት በሽታ መጥቶ ጤናችሁን ይሰርቃል። መልካችሁንም ቢሆን ከእግዚአብሔር በላይ አትውደዱ። እንደ አበባ ይረግፋል፣ ድንገት ይከስማል። በምድራዊ ሀብት ልቡ የተወሰደበት ሰው የኃጢአት ባሪያ ነው። ኃጢአት ደግሞ ሶስት ነገሮችን ያደርጋል። አንደኛ የራሱ ባሪያዎች ያደርገናል። ሁለተኛ መንፈሳዊ እውሮች ያደርገናል። ሶስተኛ የኃጢአት ቅጣት ሞት ስለሆነ ያጠፋናል። በኃጢአት ምክንያት ሊገጥሙን የሚችሉ ሶስት ነገሮችን የምናውቅ ከሆነ መጠንቀቅ እንችላለን። የማናውቅ ከሆነ ግን መጠንቀቅ አንችልም። የማንጠነቀቅ ከሆነ ደግሞ እነዚህ ሶስቱም አደጋዎች ይገጥሙናል። የሀብታችን ባሪያ ስንሆን ልባችንን ለሀብታችን ነው የምንሰጠው። ያኔ ሰይጣን በብዙ መንገድ ያጠምደናል። ከእግዚአብሔር መንግስት እንድንወጣ ያደርገናል። ከእግዚአብሔር መንገድ ልባችን ሲወጣ፣ በኃጢአት ስንጠቃ ኃጢአት የራሱ ባሪያ ነው የሚያደርገን በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ መንፈሳዊ እውሮች ያደርገናል። በሶስተኛ ደረጃ የኃጢአት ቅጣት ሞት ስለሆነ ያጠፋናል። ስለዚህ ልባችሁ መዝገባችሁ ባለበት ሊሆን ይገባል። ልባችሁን በሰማያዊ ስፍራ አድርጉት። ብዙ ሰዎች ከእግዚአብሔር ጋር የቆሙ ይመስላሉ፣ ነገር ግን ልባቸው ተወስዷል። መጽሐፍ ቅዱስ ልባችሁ ያለው መዝገባችሁ ባለበት ነው ይላል። ልብህ የት ነው ያለው? ልባችሁ የት ነው ያለው? የሰዎች ልብ የተወሰደው በሚጠቅመው ነገር አይደለም፣ ድንገት በሚጠፋው እንደ አበባ በሚረግፈው ነገር ነው። እኔ ግን ነግራችኋለሁ፣ ልባችሁን መዝገባችሁ ባለበት አድርጉ። ያኔ በረከት ያገኛችኋል። ያኔ ሰላም ያገኛችኋል። ያኔ ፍሬያማ ትሆናላችሁ። ያኔ ከእግዚአብሔር ጋር በሰላም ትኖራላችሁ። ባለጠጋ ሆናችሁ አጠገባችሁ ሰው ሲራብ፣ ሰው ሲጨነቅ፣ ሰው ሲንገላታ፣ ሰው ተስፋ ሲቆርጥ አይዞህ ብለህ ብቻ አትለፍ። ካለህ አካፍል፣ ካለህ ስጥ። ብዙ ሰዎች እግዚአብሔር ቢሰጠኝ እሰጣለሁ ይሉና እግዚአብሔር ሲሰጣቸው ደግሞ ይቀየራሉ። እግዚአብሔር ልብንና ኩላሊትን የሚመረምር አምላክ ስለሆነ በደረሳችሁበት በተባረካችሁበት ልክ የተቸገሩትን ማሰብ አለባችሁ። በዚህ ምድር ለዘላለም ለመኖርም አታስቡ። በምድር ያለው ነገር ብቻ ሳይሆን ምድር ራሱ ጠፊ ናት። ሰማይ ያልፋል፣ ምድርም ያልፋል። የማያልፍ ተስፋ ተሰጥቶናል። በማያልፍ እግዚአብሔር በሰጠን ተስፋ ልባችን በሱ ላይ እናድርግ። ያኔ ከእግዚአብሔር ጋር ለዘላለም እንኖራለን። ልባችሁ እግዚአብሔር በሚኖርበት ከተማ ላይ ይሁን። ሰላማችሁ ይብዛ። መልካም ቆይታ ይሁንላችሁ። በሚቀጥለው ጊዜ እንገናኛለን። ተባረኩ።